ዳሪቴን።
አላህ ያክብርልኝ። አመሰግናለሁ። አሁን ገና ነኝ። አሁን ትንሽ ቆያለሁ።
መንገድ ላይ corner ዳዋ የሚያደርጉ አሉ። ይሄ የመንገድ ዳዋ የሚያደርጉ አሉ ከተማ ውስጥ። እነሱን አግኝቼ የባካችሁ ሻሃዳ መያዝ እፈልጋለሁ ስላቸው no አሉኝ እነሱ።
አግብተሃል ወይ ግን እሱ?
እኔ ኢንሻአላህ ላገባ ነው።
እህቴን ልስጥ እንዴ ለዳሪቴን?
አላህ ያክብርልኝ። አመሰግናለሁ። አሁን ገና ነኝ። አሁን ትንሽ ቆያለሁ።
አንተ እኛ እንኳን አግብተናል። እንኳን አንተ እኛ ህፃን የምንባለው እንኳን እኛ አግብተናል። አንተ እኮ ከዚህ በላይ ቀንድ ልታወጣ ነው እንዴ? እሱ ኧረ አግባ እንዘውጅ እስኪ።
ኢንሻአላህ አገባለሁ። ኢንሻአላህ።
የስልጤ ልጅ አግባ ካገባ ከይቀር።
ኢንሻአላህ ኢንሻአላህ።
ቆይ አንድን ሴት ለንብረቷ ብሎ አንድን ሴት ለንብረት ብሎ ማግባት ይቻላል?
መጀመሪያ መስፈርት ሊሆን የሚገባው ዲኗ ነው። ዲን ካላትና አኽላቅ ካላት ነው የሚለው ሐዲስ ላይ እሱ ነው መስፈርት።
የሆነ ለንብረቷ ተብሎ ምናምን ማግባት አይቻልም? ይቻላል።
እና ንብረቱ የማስተዳደር ኃላፊነት ያለው ባል ላይ ስለሆነ ንብረቷን መጠቀም ስለማይችል ያለ እርሷ ፍቃድ ለንብረቷ ሳይሆን ለዲኗ ብሎ ነው ማግባት መስፈርቱ የመጀመሪያ እሱ ነው። ዲኗ ስነ ምግባሯ ነው። إذا جاءكم من ترضون دينه وخلقه فزوجوه ነው ያሉት ነቢ صلى الله عليه وسلم። ዲኗና ስነ ምግባሯ ያማረ ሴት ወይም ዲኑ ስነ ምግባሩ ያማረ ሰው ነው የተባለው። የትዳር ዋና መስፈርት በኢስላም እሱ ነው።
አሪፍ ነው።
መጽሐፍ ጥቀስልኝ።
በማህፀን ላይ ምን ምን አድርጓል አላልኩም። አይደለም፣ በምንድን ነው የተወለደው? በማህፀን አልተሸከመችውም፣ በሆዱ አልተሸከመችውም። ማርያም ኢየሱስን አልተሸከመችውም። እንዴት ነው የወለደችው?
አይ ቆይ ቆይ፣ ማህፀን ላይ እንደዚህ ሁኖ እንደዛ ሁኖ አልክና
እንደዚህ አይደለም፣ እንደዚህ ሆኖ እንደዛ ሆኖ አይደለም። አንተ አታምታታብኝ። በትክክል ከሆነ ሁሉም እየተረዳ ነው። ሕሊና ካለ ማለት ነው። ለእኔ ጥያቄ መልስ መስጠት ነው እንጂ የምትችለው።
ማስረጃ የለውም። አሁን ማስረጃ ከሌለ ባይዘ አታውራ፣ ውሸታም ትባላለህ። ያለ ማስረጃ ከሆነ እኔ አሁን አንድ ነገር ሳወራ አረበኛውን ክፈተው፣ እንትኗ ላይ ክፈተው፣ እንትና ላይ ክፈተው እንደምትለው
እኔ ስለ መጽሐፍ ቅዱሳችሁ ይህን ያህል ጠልቄ አንብቤ እንትን ብዬ አይደለም። እኔ አሁን ለምሳሌ የመጣልኝን
መጀመሪያው ጥያቄ ልመልስና ይባላል። በስጋ ከተገለጠ በኋላ ደግሞ ስግው ቃል
እኔ ሻሃዳ ያዝኩት የዛሬ 11 ዓመት ነው እና የዛሬ 11 ዓመት ሻሃዳ ሲይዝ ረመዳን ሲመጣ 11 ዓመት ይሞላኛል እና ሲይዝ ከዛ በፊት በጣም ፈራ ነበር ሞትን። ይሄ ስለ እስልምና ከሰማ ባብዬ ሰማኝ ነው። ልክ ከእስልምና ከሰማሁበት ጊዜ በኋላ በቃ በጣም እንትን ይለኝ ነበር፣ ይረብሸኝ ነበረ እና የሆነ ሰዓት ላይ እንደውም ካመንኩበት በኋላ እንትን ይለኛል፣ ይረብሸኛል፣ በቃ እላለሁ እና መጨረሻ ላይ በቃ ትንቅንቅ ነበረ። ይዛለው አልይዝም፣ መቼ ነው የሚይዘው፣ ቤተሰብ ምን ይላል፣ ጎረቤት ምን ይላል፣ እናቴ በተለይ ምን ትላለች የሚለው ነገር በጣም በቃ ይረብሸኛል እና በቃ እንትን ይለኛል። በኋላ ላይ ግን በቃ ነፍሴን ማስመለጥ አለብኝ ብዬ መንገድ ላይ corner ዳዋ የሚያደርጉ አሉ። ይሄ የመንገድ ዳዋ የሚያደርጉ አሉ ከተማ ውስጥ። እነሱን አግኝቼ የባካችሁ ሻሃዳ መያዝ እፈልጋለሁ ስላቸው no አሉኝ እነሱ። መጀመሪያ እስቲ ለምንድን ነው ሻሃዳ የምትይዘው ምናምን ሲሉኝ፣ አይ በቃ ሁለት turning point ኦች አሉኝ፣ ክርስትናና እስልምና ናቸው፣ ሁለቱን ልንገራችሁ ብዬ በ5 ደቂቃ ውስጥ ስነግራቸው አንተ already ሰልመሃል አሉኝ። እባካችሁ አታሹፉብኝ ያልኳቸው፣ እኔ ቀልድ አልፈልግም፣ ህይወቴ ማዳን ነው የምፈልገው፣ ሻሃዳ ሲይዙኝ ያልኳቸው። እሺ ብለው ሻሃዳ ሲይዙኝ፣ መንገድ ላይ ነው ሻሃዳ ያስያዙኝ። ወላሂ ከዛ በኋላ ማታ ማታ መጥቼ የተኛሁት እንቅልፍ እንቅልፍ እንዳይመስላችሁ፣ በቃ የሆነ በቃ እርፍ ነው ያልኩት። የሆነ ስጋቴ ምኔ ምኔ ያንን ገመድ ተንጠልጥላችሁ ከአፋፉ ስትወጡ፣ በዛ ገመድ ተንጠልጥላችሁ ስትወጡ ያለው ስሜት የተለየ ነው። ሱረቱል አለ ኢምራን ምዕራፍ 3 ቁጥር 103 ላይ እንደዛ ነው። ያለህን ገመድ አጥብቃችሁ ያዙ ይላል። አትለያዩ አለ። በእሳት ጉድጓድ አፋፍ ላይ ነበራችሁ ከእርሷም አዳናችሁ ይላል። እሳት ጉድጓዱ ጀሀነም ነው። አፋፉ ደግሞ ወደዛ የሚከተው እነ ሽርክ ናቸው፣ እነ ኩፍር ናቸው፣ ኒፋቅ ናቸው።
እነ ቢዳ ናቸው። አስቡ፣ ተንጠልጥላችሁ ስትወጡ ማለት ነው። ይሄ ነው ገመዱ ማለት ነው። አሁን ተንጠልጥለው ሰዎች አየር ላይ ናቸው ያሉት፣ ራሱ ያዙ ነው የሚለው። ገመዱ ከተለቀቀ አስቸጋሪ ነገር አለው። ኢስቲቃማ ያስፈልጋል፣ ጽናት ያስፈልጋል። አላህ ሁላችንም ጽናቱን ይወፍቀን። ያንን ነው እንትን የምንለው ማለት ነው። እና አስታውሳለሁ ባቢ፣ ከኔ ከሰለምኩ የዛሬ 11 ዓመት